አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ሰላም፣ እንዴት ቆያችሁልኝ? ውድ ቻናሌ ቤተሰቦች፣ ለዚህ ቻናልም አዲስ የሆናችሁ እንኳን ደህና መጣችሁ። ዛሬ በአዲስ ቪዲዮ ተመልሻለሁ። ዛሬ ደግሞ ይዤ የመጣሁት ጥቅል ጎመን በቀይ ስር ነው። እንደምትወዱት ተስፋ አደርጋለሁ። በመቀጠል ወደ አሰራሩ ገባለሁ። ድስት ጥጄ ዘይት ካጋልኩኝ በኋላ በደቃቁ የተከተፈ ቀይ ሽንኩርት ነው የጨመርኩት። እሱንም በደንብ አድርጌ ጥብስ አደርገዋለሁ። እንደምታዩት እንዳር ቶሎ ቶሎ እያማሰልኩት ነው። ከዛም ትንሽ ከበሰለልኝ በኋላ፣ ጥብስ ካለልኝ በኋላ ቀይ ስሩን ነው ቅድሚያ የምጨምረው። ምክንያቱም ቀይ ስር ቶሎ ስለማይበስል ቅድሚያ ቀይ ስሩን ነው የምጨምረው። ሌላ ጊዜ ግን በድንች የሚሰራው ግን ቅድሚያ ድንቹ አይገባም። ቀይ ስር ግን ጠንከር ያለ ስለሆነ ቀይ ስሩን የጨመርኩት። አንድ መካከለኛ size ያለው ቀይ ስር ነው የተጠቀምኩትኝ። እሱንም አብሬ እጠብሰዋለሁ ከሽንኩርቱ ጋር። እንደፈለጋችሁ አድርጋችሁ መክተፍ ትችላላችሁ። እኔ በዲዛይን ነው እንደዚህ የከተፍኩትኝ እና መካከለኛ ነው፣ በጣም ትልቅም ትንሽም አይደለም። ስለዚህ አብሬ አሁን በደንብ አድርጌ እየጠበስኩት ነው። ትንሽ ከበሰለልኝ በኋላ ጥቅል ጎመኑን እጨምረዋለሁ ማለት ነው። ጥቅል ጎመኑን በቀጫጭኑ ነው የከተፍኩትኝ። እንደምታዩት በደንብ እየበሰለ ነው። ከለሩ የሽንኩርቱ color ያው የቀይ ስሩን እየያዘ ነው። ቀላ ማለት ጀምሯል። ከዛ በመቀጠል ጎመኑን ነው የምጨምረው። ጎመኑን የተወሰነ እያማሰልኩኝ ሌላም የቀረ ስላለ ትንሽ ጎደል ሲልልኝ እጨምርበታለሁ ማለት ነው። በዚህ መልኩ ከጨመርኩኝ በደንብ አድርጌ አማስለዋለሁ። በደንብ እንዲዋሃድ፣ ከለሩ አንድ አይነት እንዲሆን በደንብ አድርጌ እንደዚህ እያማሰልኩኝ አበስለዋለሁ ማለት ነው። ያው ጥብስ ነው አድርጌ የማወጣው። እንደምታዩት ከለሩ በጣም ነው የሚያምረው። ብዙ ቀይ ስር ያልተጠቀምኩበት ምክንያት ያው ቀይ ስር ጣፋጭ ነገር፣ ያው ስኳር ስኳር የማለት ባህሪ ስላለው በጣም ጣፋጭ እንዳይሆን የተወሰነ ብቻ ነው የጨመርኩበት። እና የተወሰነ መብሰል ከጀመረ በኋላ ሮዝመሪና አሁን ደግሞ ጨው ነው የጨመርኩበት። ቁንዶ በርበሬም ከሮዝመሪ ጋር አብሬ ተጠቅሜያለሁ። ትንሽ ትንሽ ይበቃዋል ብዬ ያሰብኩትን አላበዛሁበትም። ቅመም ትንሽ ትንሽ ነው የተጠቀምኩት። እንደምታዩት በደንብ ነው እየበሰለ ነው። ከፈለጋችሁ ግን ቀይ ስሩን ጨመር አድርጋችሁ መስራት ትችላላችሁ። ያው እንደፈለጋችሁ ማዘጋጀት ትችላላችሁ ማለት ነው። ለኔ ግን ትንሽ ነው ቀይ ስር የተጠቀምኩት፣ ለኔ በቂ ነው። ከዛም ደግሞ በደቃቁ የከተፍኩትን ነጭ ሽንኩርት ነው የጨመርኩበት። እሱንም በደንብ አድርጌ አዋህዳለሁ። ለዚህ ቻናል አዲስ የሆናችሁ subscribe የሚለውን በመጫን አዳዲስ የምለቃቸውን ቪዲዮዎች ደግሞ ቶሎ ቶሎ እንዲደርሷችሁ የደወል ምልክቷን all ያድርጉ ወይም ያጥቁሩ። የቻናሌ ቤተሰብ የሆናችሁና እስካሁን ቪዲዮን በመከታተል ላይ ያላችሁ ቪዲዮ ከተመቻችሁ like አድርጉ፣ share ም እንዲያደርጉ በአክብሮት እጠይቃለሁ። አመሰግናለሁ። የዛሬ ቪዲዮ በዚህ ያልቃል። ከጎን ቀይ ወጥ ነው የበቀይ ወጥ ማለት ነው ያዘጋጀሁት። እንደማባያ አሪፍ ነው። ሁለቱ ከአንድ ላይ አብሮ ይሄዳል። እንደ ፍላጎታችሁ መጠቀም ትችላላችሁ ማለት ነው። ቪዲዮም ስለተከታተላችሁኝ በጣም ነው የማመሰግን። እስካሁን አብራችሁኝ ስለቆያችሁ ከዚህ የበለጠ እንድሰራ comment ያስቀምጡልኝ። Subscribe፣ like፣ share እንዳይረሳ። በሌላ ቪዲዮ እስከምንገናኝ ቻው ቻው።